ክቡራን ተመልካቾቼ እንደምን ሰነበታችሁ? ዛሬም በአዲስ ርዕስ ተመልሼ መጥቻለሁ። ዛሬ አንስተን የምንማማረው ስለ ፎሮፎር ነው። ፎሮፎር ገዳይ በሽታ አይደለም። ገዳይ አይደለም ማለት ግን መታከም የለብንም ማለት አይደለም። ፎሮፎር በዋነኛነት የሚያስከትለው በራስ የመተማመንን ስሜት መሸርሸር ነው። ይህ ደግሞ ማህበራዊ ኑሯችን ላይ አሉታዊ ተጽዕኖ ይኖረዋል። ስለዚህ ፎሮፎርን መታከም አካላዊ ብቻ ሳይሆን ስነ ልቦናዊ ጥቅም እንዳለው ማስተዋል ያስፈልጋል። በዚህ ቪዲዮ የፎሮፎር ደረጃዎችን እስከነ መፍትሄዎቻቸው ለመዳሰስ ሞክራለሁ። አብራችሁኝ ቆዩ። ፎሮፎር የራስ ቆዳ ችግር ነው። እንደ የትኛውም ቆዳ የራስ ቅል ቆዳም የራሱ የሆነ ተፈጥሯዊ ዑደት አለው። በዚህ ዑደት መሰረት ያረጁና የሞቱ የቆዳ ሴሎች በአዲስ ሴሎች ይተካሉ። እነዚህ የሞቱ ሴሎች ስብስብ የራስ ቅላችን ላይ ሊታዩ ይችላሉ። ስለዚህ ያልበዛ ነጫጭ የሞቱ ሴሎች ስብስብ ማየት ፍጹም ተፈጥሯዊ ነው ማለት ነው። ቀጣዩ ደረጃ የጭንቅላት ድርቀት ነው። የጭንቅላት ድርቀትን በአይን ከፎሮፎር ለመለየት ያስቸግራል። ከእነዚህ ሁለት ምስሎች አንዱ የጭንቅላት ድርቀት ነው። ከፎሮፎር ይልቅ የጭንቅላት ድርቀትን እንድንጠረጥር የሚያደርጉን ሁኔታዎች አሉ። ለምሳሌ ከጭንቅላታችን ውጭ ያሉ የሰውነት ቆዳዎች ላይ በተለይም እጃችንና እግራችን ላይ የቆዳ ድርቀት የሚያስቸግረን ከሆነ ጭንቅላታችን ላይ ያለውም ችግር ከፎሮፎር ይልቅ ድርቀት የመሆን እድሉ ሰፊ ነው። የጭንቅላት ድርቀት በተለያዩ ሻምፖዎች በመታጠብና ፀጉራችንን ወጥ በሆነ መልኩ ቅባት በመቀባት በቀላሉ ማከም እንችላለን። ምናልባት አስቸጋሪ የሚሆነው ለእኛ የሚስማማንን ቅባት ማግኘት ነው። ለዚህም በተደጋጋሚ የተለያዩ ቅባቶችን መሞከር ያስፈልጋል። ፀጉራችሁን ቅባት በደንብ እየተቀባችሁ ካልነበረ ፎሮፎር ነው ብላችሁ የተወሳሰበ ነገር ውስጥ ከመግባታችሁ በፊት ቅድሚያ ቅባት በመቀባት እንደ ጭንቅላት ድርቀት በማከም ለውጡን መከታተል ይቻላል። የተለያዩ ቅባቶችን ሞክረን ለውጥ ካላገኘን ቀጣዩ ደረጃ ፎሮፎር ነው ማለት ነው። ቀደም ብለን እንደተመለከትነው የራስ ቅል ቆዳ ሲያረጅና ሲሞት በአዲስ ይተካል። ፎሮፎር ሲኖር ግን ያረጀው ቆዳ ብቻ ሳይሆን አዲስ የተተካውም ቆዳ ያለ ጊዜው በተለያዩ ምክንያቶች እየተቀረፈ ነጫጭ ርጋፊዎችን ይፈጥራል። ፎሮፎርን ያመጣሉ ተብሎ ከሚጠቀሱ ምክንያቶች መሃል ማላሴዚያ የሚባለው ፈንገስ በዋነኛነት የሚጠቀስ ነው። ከዚህ ፈንገስ በተጨማሪ የግል ንጽህናን አለመጠበቅ ሌላኛው አጋላጭ ምክንያት ነው። ፎሮፎር ከሰው ወደ ሰው አይተላለፍም። ሰዎች በተለምዶ ከእገሌ ነው የተላለፈብኝ፣ ከእገሊት ነው የተላለፈብኝ፣ ከፀጉር ቤት ነው የያዘኝ ይላሉ። ነገር ግን ፎሮፎር ተላላፊ እንዳልሆነ በሳይንስ ማረጋገጥ ተችሏል። ከፎሮፎር ጋር ተያይዞ ጎን ለጎን ሌሎች ችግሮች ሊከሰቱ ይችላሉ። ለምሳሌ የፎሮፎር ነጫጭ ርጋፊዎች ፊታችን ላይ ሲያርፉ የፊታችን ቆዳ ላብ የሚያስወግድበትን ቀዳዳ በመድፈን ብጉርን ሊፈጥሩ ይችላሉ። ሌላው ፎሮፎር በባህሪው ያሳክካል። በዚህም የተነሳ የፀጉር ዘለላዎች ይጎዳሉ። ይህም በቀላሉ የሚሰባበር ስስ ፀጉር እንዲኖረን ያደርጋል ማለት ነው። የፎሮፎር ችግርን በዚህ መልኩ ካየን መፍትሄዎቹን እንመልከት። በቅድሚያ ዘመናዊ ሕክምና እንመለከታለን። ቀጥለን ደግሞ ባህላዊና የቤት ውስጥ ሕክምና እንመለከታለን። ውስብስብ ሕክምና ውስጥ ከመግባታችሁ በፊት ቅድሚያ ቀለል ካለው መጀመር ምክንያታዊ ነው። Normal ሻምፖዎችን በመጠቀም በሳምንት 3 ጊዜ መታጠብ። ስንታጠብ ሁሌም ሻምፖው የራስ ቅል ቆዳችን ላይ እንደደረሰ እርግጠኛ መሆን ያስፈልጋል። ይህን ድርጊት ለ2 ሳምንት ተግብረን ምንም ለውጥ ካላየንበት ወደ ሁለተኛው አማራጭ እንሄዳለን። በውስጣቸው የተለያዩ መድኃኒቶችን የያዙ ሻምፖዎችን medicated shampoos የምንላቸውን መጠቀም። እንደ ምሳሌነት ketoconazole ሻምፖ፣ selenium sulfide ሻምፖ፣ zinc pyrithione ሻምፖ የሚጠቀሱ ናቸው። ኢትዮጵያ ውስጥ ketoconazole ሻምፖን በየፋርማሲው እንደ ልብ እናገኘዋለን። ይህን ሻምፖ በሳምንት 3 ቀን ቢያንስ ከ6 እስከ 8 ሳምንታት መጠቀም ያስፈልጋል። ብዙ ሰዎች ለአንድ ሳምንት ብቻ ይጠቀሙና ለውጥ አልሰጠኝም ብለው ይተውታል። ይህን ሻምፖ በመጠቀም 80% ፎሮፎር ያለባቸው ሰዎች በዚህ ሻምፖ ለውጥ እንደሚያገኙ ጥናቶች አመልክተዋል። ሻምፖውን ስንጠቀም መርሳት የሌለብን የራስ ቅል ቆዳችን ላይ በደንብ እንዲዳረስ ማድረግና መድኃኒቱ ስራውን እንዲሰራ ከ5 እስከ 10 ደቂቃ ጊዜ መስጠት ነው። ከታጠብን በኋላ ፀጉራችን ድርቀት እንዳይኖረው conditioner መጠቀም ይመከራል። በእነዚህ ሻምፖዎች ለውጥ ካላገኛችሁ salicylic acid ሻምፖን መጠቀም ትችላላችሁ። ይህም ካልሆነ ምናልባት በዘመናዊ ሕክምና የመጨረሻው አማራጭ ፈንገሱን የሚገለውን መድኃኒት በኪኒን መልክ መውሰድ ነው። ለዚህም የቆዳ ስፔሻሊስትን ማማከር ያስፈልጋል። ሌላው በእነዚህ መድኃኒቶች እስከ 2 ወር ባለ ጊዜ ውስጥ ፎሮፎሩን መቆጣጠር ከቻልን ስራችን በዚያ አያበቃም፣ እንዳያገረሽ መከላከል ይኖርብናል። ፎሮፎር እንዲያገረሽ የሚያደርጉ የተለያዩ ምክንያቶች አሉ። ከእነዚህም መካከል የመጀመሪያው የአየር ንብረት ለውጥ ወይም ሙቀት ነው። ሙቀት ብቻ ሳይሆን አዘውትሮ በሞቀ ውሃ መታጠብ ፎሮፎር እንደሚያባብሱ ጥናቶች አመልክተዋል። ሁለተኛው ውጥረት ወይም ጭንቀት ነው። መጨናነቅ በሽታ የመከላከል አቅማችንን በመቀነስ ለፎሮፎር ተጋላጭነታችንን ይጨምራል። ሶስተኛው የአመጋገብ ለውጥ ነው። በተለይም ጣፋጭ ነገሮችን አብዝቶ መጠቀም ፎሮፎርን እንዲያገረሽ ከሚያደርጉ ምክንያቶች አንዱ ነው። አራተኛው ቅባቶች ናቸው።
በተለይ ፀጉር ቤት ላይ ምንነታቸውን ማናቃቸው የተለያዩ ቅባቶች ይቀቡናል። እነዚህ ቅባቶች ከቆዳችን ጋር ሳይስማሙ ሲቀሩ ፎሮፎር እንደ አዲስ እንዲያገረሽ ያደርጋሉ ማለት ነው። ስለዚህ የፀጉራችንን ንጽህና እየጠበቅን ከነዚህ ፎሮፎር እንዲያገረሽ ከሚያደርጉ ምክንያቶች ከራቅን ፎሮፎርን ሙሉ በሙሉ መቆጣጠር እንችላለን። ክቡራን ተመልካቾቼ፣ እስካሁን የፎሮፎር ዘመናዊ ሕክምናን ተመልክተናል። ምናልባት የትም ሳትሄዱ ሻምፖዎችንም ሳትጠቀሙ ቤት ውስጥ ፎሮፎርን ለማከም ለምትፈልጉ የተለያዩ አማራጮች አሉ። የወይራ ዘይት፣ የሻይ ዛፍ ዘይት፣ የኮኮናት ዘይት፣ aloe vera፣ የሎሚ ጭማቂና የመሳሰሉት ናቸው። እነዚህን አማራጮች በተመለከተ ጠንከር ያሉ ጥናቶች ባይኖሩም ውጤታማ አይደሉም ማለት አይደለም። ጥናቶች አለመኖራቸው አውቆ የተኛ ሊሆን ይችላል። ምክንያቱም የሻምፖ ቢዝነስ የሚሊዮን ዶላሮች ቢዝነስ ነው። ያም ሆነ ይህ ኃላፊነቱን ወስዳችሁ ጥናቱን እራሳችሁ ላይ ማድረግ ትችላላችሁ ማለት ነው። ነገር ግን ተመልካቾቼ፣ ጥንቃቄ ማድረግ ያለባችሁ የተለያዩ ነገሮችን እየቀላቀላችሁ የራስ ቅላችሁን ግራ ማጋባት አያስፈልግም። በመጀመሪያ አንዱን መርጣችሁ መሞከር፣ ከዚያም ለውጥና ውጤት ለማየት ጊዜ መስጠት። በቂ ጊዜ ሰጥታችሁ ለውጥ ካላገኛችሁበት ወደ ሌላ አማራጭ መሄድ ትችላላችሁ። የተለያዩ ነገሮችን መቀላቀል ለቀማሚዎች መተው የተሻለ ይሆናል። ሌላው መጥቀስ የምፈልገው ባህላዊ ሕክምናን ነው። ኢትዮጵያ ውስጥ አጠፋሪስ ለፎሮፎር ሕክምና ጥቅም ላይ ይውላል። ኢትዮጵያ ውስጥ ብቻ ሳይሆን በህንድ ሀገርም አጠፋሪስን ለፎሮፎር ሕክምና እንደሚጠቀሙት ማረጋገጥ ችያለሁ። ተጠቅማችሁ የምታውቁ ተመልካቾቼ ስለ አጠቃቀሙና ውጤታማነቱ በ comment ሳጥኑ ላይ ጻፉልኝ። ወደ ፎሮፎር ደረጃዎች እንመለስ። አራተኛውና የመጨረሻው በሕክምና ቃል seborrheic dermatitis የምንለው ነው። በዚህ የፎሮፎር ደረጃ ቢጫ ግራሶ የሚመስል የራስ ቆዳ ላይ የተመረገ ነገር እንመለከታለን። ከራስ ቆዳ በተጨማሪ ቅንድብ፣ ሽፋሽፍት፣ ጆሮና ደረት ላይ ተዛምቶ ልናየው እንችላለን። የዚህ ፎሮፎር ደረጃ ሕክምናው ከቀድሞ ደረጃ ጋር ተመሳሳይ ቢሆንም የጤና ተቋም መጎብኘት ይመከራል። ምክንያቱም በሽታ የመከላከል አቅምን ከሚቀንሱ የውስጥ ደዌ በሽታዎች ጋር ዝምድና ሊኖረው ስለሚችል በቂ ምርመራ ማድረግ ያስፈልጋል ማለት ነው። ክቡራን ተመልካቾቼ፣ ለዛሬ ያስኩላችሁ ይህንን ይመስላል። ቪዲዮን like፣ ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ቆይታ።